እነ ደብረ ጽዮን ጫፍ ላይ ናቸው። ነገሮች እየተካረሩ የመጨረሻው ጫፍ ላይ ደርሰዋል። የቃላት ጦርነቱ እያበቃ ይመስላል። በአንድ ቤት ሁለት አባወራ መኖር የለበትም ወደሚለው አዝማሚያ እየተሄደ ነው። አይቀሬው የፖለቲካ ግብግብ ፊት ለፊት አፍጥጦ እየመጣ ነው። ጉዳዩ ሹመኛ ምድብ ያለው የለም መመደብ አትችልም፣ ሰልፍ ላድርግ ነው፣ አሁንም የለም ሰልፍ አልተፈቀደም ወደሚለው የፖለቲካ ግብግብ አምርቷል። የአዳራሹ ስብሰባ እንዲሁም የመግለጫው ንትርክ አብቅቶ ወደ ተግባራዊ የፊት ለፊት ልትሚያ ያመራ ይመስላል። የነ ደብረ ጽዮን ቡድን የስብሰባው ጊዜ አክትሟል፣ አሁን ወደ ተግባር መሄድ አለብን እያለ ነው። ወደ ተግባር ማለት ባጭሩ በድርጅቱ 14ኛ ጉባኤ የተላለፉትን ውሳኔዎች መሬት ላይ ማውረድ ማለት ነው። እነ ደብረ ጽዮን ከሳምንታት በፊት በተካሄደውና በብሔራዊ ምርጫ ቦርድ በኩል እውቅና ያላገኘው ጉባኤያቸው ላይ እነ ጌታቸው ረዳን ከድርጅቱ ኃላፊነት አንስተዋል። ከዚህ አልፈውም በህወሓት ስም እንዳትንቀሳቀሱ ሲሉ አስጠንቅቀዋል። ነገሩ በዚህ ብቻ አላበቃም። ከፓርቲው ውሳኔ ባለፈ ወደ ጊዜያዊ መንግስቱ ወይንም ጊዜያዊ አስተዳደሩ ሳይቀር በመሸጋገር የህወሓት ውክልና ያላቸው እነ ጌታቸው ረዳን ከስልጣን በማባረር የራሳቸውን ሰዎች በምትኩ ለማስቀመጥ መፈለጋቸውን አስረግጠው ተናግረዋል። የነ ደብረ ጽዮን አካሄድ ያላማራቸው እነ ጌታቸው ረዳ ጉዳዩን በንቃት እየተከታተሉት ነው። አሁን እርስ በርስ ከመወጋገዝና አንዱ ሌላውን ከማስፈራራት ብሎም አንዱ ከሌላው የተሻለ ህዝባዊ ቅቡልነት ያለው መሆኑን ለማሳየት ከሚደረገው ሩጫ ባሻገር ፍጥጫው ወደ መሬት እየወረደ ነው። እነ ደብረ ጽዮን የእነ ጌታቸው ረዳ ቡድን በህዝባዊ ማዕበል ማጥለቅለቅ የፈለጉ መሆኑን መረጃዎች ያሳያሉ። ለዚህም ለተቃውሞ ሰልፍ ዝግጅት አድርገዋል። ይህ አንደኛው ቃል በተግባር የተባለበት አካሄድ ነው። የነ ደብረ ጽዮን ቡድን በአንድ ቦታ ምድር አንቀጥቅጥ ሰልፍ ጀምረው ከዚያ ቀስ በቀስ በመላ ትግራይ የማቀጣጠል ፍላጎት አላቸው። ሰልፉ አንድ ብሎ ለመጀመር ታስቦ የነበረው በሽረ እንዳስላሴ ከተማ ነው። ለዚህ የሽረው ሰልፍ የህወሓት ደጋፊዎች ውስጥ ውስጡን ሰፊ የሆኑ ስራዎችን ሲሰሩ ቆይተዋል። ለጊዜ አስተዳደሩ አመራሮች መረጃው ቀድሞ ደርሷቸዋል። ሰልፍ ማድረግ የሰላማዊ ትግል አንዱ አካል ነው። አሁን በስራ ላይ ባለው የኢትዮጵያ ህገ መንግስት የተፈቀደ ነው። በዚህ ህገ መንግስቱ ድንጋጌ መሰረት አንድ አካል ሰላማዊ ሰልፍ በመባል የሚጠራውን ህዝባዊ ተሳትፎ ለማድረግ ማሳወቅ እንጂ ማስፈቀድ አይጠበቅበትም። በዚህ መሰረት የነደብረ ጽዮን ቡድን ሰልፉን አንድ ብሎ በሽረ ከተማ ለመጀመር ያስበው እቅዱ በስኬት ሳይደመደም ቀርቷል። ህወሓት ሰላማዊ ሰልፍ ለማካሄድ ከጳጉሜ 3 እስከ ጳጉሜ 5 ባሉት ቀናት የጠየቀ ሲሆን የሰላማዊ ሰልፍ ማሳወቂያ ደብዳቤው የወጣው መረጃ እንደሚያሳየው በሽረ እንዳስላሴ ቅርንጫፍ ነሐሴ 29 ቀን 2016 ዓ.ም በጻፈው የሰላማዊ ሰልፍ የፍቃድ ደብዳቤ በክልሉ ያለው ወቅታዊ ሁናቴ አስመልክቶ በሰላማዊ መንገድ ድምፁን ለማሰማት መፈለጉን ነው። ቅርንጫፍ ጽሕፈት ቤቱ ለጠየቀው ሰላማዊ ሰልፍ የማካሄድ ጥያቄ መልስ የሰጠው የሽረ እንዳስላሴ ከተማ አስተዳደር በወቅቱ ባለው የፖለቲካ ትኩሳትና የአዲስ ዓመት መቃረቢያ በመሆኑ ምክንያት የጸጥታ ኃይሉ የተደራረበ ስራ ስላለበት ሰላማዊ ሰልፍ እንደማይፈቀድ በዚሁ ምላሽ ሰጥቶበታል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር እንደው ቀደም ብሎ ባወጣው ጥብቅ ማሳሰቢያ የጊዜያዊ መንግስቱ ፕሬዚደንት ጽሕፈት ቤት ሳያውቀው መሰብሰብ ሳይቀር አይቻልም ብሎ ነበርም። እስካሁን ባለው ሁናቴ የነደብረ ጽዮን ቡድን በአደባባይ ሰላማዊ ሰልፎች ማድረግ ይቅርና የአዳራሽ ውስጥ ህዝባዊ ስብሰባዎችን ሳይቀር ያካሄደበት ሁናቴ የለም። ህወሓት ያካሄደው 14ተኛ ጠቅላላ ጉባኤውን ብቻ ነው። በአንጻሩ እነ ጌታቸው ረዳ በበርካታ የትግራይ ከተሞች በመዛወር ተከታታይነት ያላቸው ህዝባዊ ስብሰባዎችን እያካሄዱ ነው። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር በተንቤን፣ አቢ አዲ፣ አዲግራት፣ በማይጨው ካካሄዳቸው ህዝባዊ ውይይቶች በመቀጠል በአክሱምና በሽረ እንዳስላሴ ከተሞች ጭምር ሌሎች ህዝባዊ ስብሰባዎችን ለማካሄድ ቀጠሮ ይዞ ነበርም። ሆኖም በመሃል አቶ ጌታቸው ረዳ የገጠማቸው የጤና እክል ይኸው ቀጠሮ እንዲሰረዝ ምክንያት ሆኗል። ከአዲሱ ዓመት በኋላ ይኸው ስብሰባ ይቀጥላል ተብሏል። እነ ደብረ ጽዮንም በተመሳሳይ በአዲሱ ዓመት ተከታታይነት ያላቸው ህዝባዊ ውይይቶችን ለማካሄድ ውጥን ይዘዋል። በእርግጥ የነጌታቸው ረዳ ጊዜያዊ አስተዳደር እነ ደብረ ጽዮን ሰልፉን ማድረግ አትችሉም በማለት የሽረውን ሰልፍ ቀሪ እንዲሆን ሲያደርግ ከሰጣቸው ምክንያቶች መካከል አንዱ የአዲስ ዓመት ክብረ በዓል ነው። ሁለተኛው የሰልፉ ክልከላ ምክንያት ተደርጎ የተጠቀሰው ወቅታዊው የፖለቲካ ትኩሳት ነው። ይህንኛው በእርግጥ ግልጽ ያልሆነ የክልከላ ምክንያት ነው። እነ ደብረ ጽዮንም ቢሆኑ ሰልፍ ማድረግ የሚፈልጉት የፖለቲካው ትኩሳት ከፍ ባለበት ወቅት እንጂ የሰው የፖለቲካ ስሜት በረገበበት ወቅት አይደለም። እናም በጊዜ አስተዳደሩ በኩል የህወሓት ሰልፍ መከልከል ጉዳይ ብዙዎችን እያስገረመ ነው። ሰልፍ ከልካዩ ህወሓት እርሱም ጊዜው ደርሶ ሰልፍ ፈቃድ ጠያቂና ተከልካይ ለመሆን ደረሰ በማለት ብዙዎቹ በግርምት ሀሳባቸውን እያጋሩ ነው። ወይ ጊዜ ደጉ ሁሉንም እንደ መስታወት ቁልጭ አድርጎ ያሳያል፣ ጊዜ ዳኛ ነው እያሉ ይገኛሉ። የሰልፍ ክልከላው ብሎም የአዳራሽ ውስጥ ስብሰባ እገዳው ከቀጠለ በነደብረ ጽዮን በኩል ነገሮች ወዴት ሊያመሩ ይችላሉ የሚለው አነጋጋሪ ነጥብ ነው። የፕሪቶሪያውን ስምምነት ተከትሎ የትግራይ ጊዜያዊ አስተዳደር የተዋቀረው ከሶስት አካላት ነው። ህወሓት አንደኛው ባለድርሻ ነው። የትግራይ ኃይላት የሚባለውና በሌተናል ጀነራል ታደሰ ወረደና ጀነራል ጻድቃን ገብረተንሳይ የሚመራው ሌላኛው ቡድን ነው። የተቃዋሚዎችም እንደዚሁም የምሁራን ክንፍ የሚባልም አለ። እነዚህኞቹ ብዙም ትርጉም ባለው ደረጃ ሚና ያላቸው አይደሉም። አሁን ባለው ሁናቴ እያወዛገበ ያለው በህወሓት የተያዘው የጊዜ አስተዳደሩ ቦታ ነው። እነ ደብረ ጽዮን በፓርቲያችን ውሳኔ መሰረት እነ ጌታቸው ረዳን ያባረርን በመሆኑ በምትኩ ሌላ ህወሓትን የሚወክል ሰው መተካት አለበት እያሉ ነው። እነ ጌታቸው ረዳ ደግሞ በህወሓት ስብሰባ ላይ አልነበርንም፣ ለህወሓት ጉባኤ እውቅና የለንም፣ በዚህ ጉባኤ የተላለፉት ውሳኔዎች በእኛ ላይ ተፈጻሚ መሆን አይችሉም እያሉ ይገኛሉ። አሁን ነገሮች በግልጽ ሲታዩ የትግራይ ጊዜያዊ አስተዳደር ከተዋቀረባቸው ክፍሎች ውስጥ ውዝግቡ የተነሳው በነ ደብረ ጽዮን ህወሓትና በነ ጌታቸው ረዳ ህወሓት መካከል ነው ማለት ይቻላል። የነ ጻድቃን ቡድን ከሁለቱም አካላት ፍጹም ገለልተኛ ነኝ እያለ ይገኛል። በእርግጥ በአመዛኙ እነ ጀነራል ጻድቃን ገብረትንሳኤ የኃይል አሰላለፋቸውን ከነ ጌታቸው ረዳ ቡድን ጋር አድርገው ይታያሉ። ከሰሞኑ የአቶ ጌታቸው ረዳ ቡድን በትግራይ የተለያዩ አካባቢዎች ባካሄዳቸው ህዝባዊ መድረኮች ላይ ጀነራል ጻድቃን አልተለዩም። በመድረኮቹ ላይ መገኘት ብቻ ሳይሆን ጀነራሉ እነ ደብረ ጽዮንን ጦርነት ፈላጊና ናፋቂ ጭምር አድርገው ሲገልጿቸው ተሰምተዋል። ይህም በመሆኑ በዚህ ኃይል አሰላለፍ የጀነራል ጻድቃን የኃይል አሰላለፍ ከየትኛው ወገን እንደሆነ በሚገባና በማያሻማ መልኩ የታየ ሆኗል። ቀጣዩና ወሳኙ ሰው ሌተናል ጀነራል ታደሰ ወረደ ናቸው። እርሳቸውም ቢሆኑ በዚህ የትግራይ ጊዜያዊ አስተዳደር ውስጥ የትግራይ ኃይላት የሚለውን የመንግስት ክፍል ወክለው የገቡ ናቸው። የትግራይ ኃይላት በሚል በአጠቃላይ በትግራይ ጊዜያዊ አስተዳደር ውስጥ ያለው አካል በአጠቃላይ የትግራይን የሰላምና ጸጥታ ጉዳይ የሚመለከት ክፍል ነው። ይህ ማለት ወታደራዊ አቅሙ ያለው እዚሁ ክፍል ውስጥ ነው ማለት ነው። ይህም በሁለቱ ጀነራሎች ማለትም በሌተናል ጀነራል ታደሰ ወረደና በጀነራል ጻድቃን ገብረትንሳኤ የሚመራው የትግራይ ጊዜያዊ አስተዳደር ንዑስ ክፍል አካሄዱን ከነጌታቸው ረዳ ጋር ማድረጉን በግልጽ እያሳየ ነው። ህወሓት ፓርቲ ነው። በኢትዮጵያ ሕግ መሰረት አንድ ፓርቲ ሰላማዊ ትግል መርጫለሁ እስካለ ድረስ ትጥቅ እንዲኖረው አይፈቀድለትም። ይህም በመሆኑ እነ ደብረ ጽዮን ትጥቅ አይኖራቸው ማለት ነው። ትጥቁ ወይንም በአጠቃላይ የጸጥታ ኃይሉ ያለው በነጌታቸው ረዳ ስር በሚመራው የትግራይ ጊዜያዊ አስተዳደር ውስጥ ነው። እነ ጌታቸው ረዳ እነ ደብረ ጽዮንን ፓርቲ ውስጥ ጥለው በጊዜያዊ አስተዳደሩ በኩል ያመለጡ ሆነዋል። እነ ደብረ ጽዮን ነገሩ ከረፈደ የገባቸው ይመስላል። ያም ሆኖ ከመቅረት ማርፈድ ይሻላል በሚለው ብሂል መሰረት ፓርቲያቸውንም ለማዳን በግልቢያ እየሸመጠጠ ያለውን የጊዜያዊ መንግስቱን ርቀት ለማጥበብ ሩጫ ላይ ናቸው። በዚህ መሃል ግን የፖለቲካ ግብግብ ሊከሰት ይችላል የሚል ስጋት አይሎ እየተሰማ ነው። የጸጥታውን ክፍል የሚቆጣጠረው የነ ሌተናል ጀነራል ታደሰ ወረደ ክፍል ግን ነገሮችን በንቃት እየተከታተለ ነው ተብሏል። እኚህ ሰው በጊዜያዊ አስተዳደሩ የስልጣን መዋቅር የአቶ ጌታቸው ረዳ ምክትል ናቸው። ይህ ብቻ ሳይሆን በጊዜያዊ አስተዳደሩ ውስጥ የጸጥታ ዘርፍ ኃላፊ ናቸው። ይህ ማለት በጊዜያዊ መንግስት ውስጥ ያላቸው ስልጣን ከፍ ያለ ነው ማለት ነው። እነ ደብረ ጽዮን ከነ ሌተናል ጀነራል ታደሰ ወረደ ጋር ግንኙነት የላቸውም። የጀነራሉ መዋቅራዊ ግንኙነት ከነ ጌታቸው ረዳ ጋር ነው። ለዚያም ነው እነ ደብረ ጽዮን ባልታሰበ ሁናቴ የተንሳፈፉት። እግራቸውን የስልጣን እርካብ መቆናጠጥ አልቻለም። ፓርቲው በምርጫ ቦርድ የተጠየቁትን መስፈርቶች አሟልቶ ህጋዊነቱን ማረጋገጥ አልቻለም። ይህ አንደኛው ፈተና ነው። ፈተናው ቁጥር 2 በጊዜያዊ አስተዳደር ውስጥ ያላቸው ውክልና በእነ ጌታቸው ረዳ መነጠቁ ነው። ፈተና ቁጥር 3 ተብሎ ሊጠቀስ የሚችለው ደግሞ እነ ደብረ ጽዮን ሀሳባቸውን ወደ ተግባር ሊቀይሩ የሚችሉበት መንግስታዊ መዋቅር የሌላቸው መሆኑ ነው። እናም አሁን ባለው ሁናቴ እንደውም ቀላል የማይባለው የትግራይ ህዝብ የህወሓት ፖለቲካ በአፍንጫችን ይውጣ እያለ ይገኛል። ከሰሞኑ በተካሄዱት ህዝባዊ መድረኮች ላይ ይህን የሚያሳዩ አስተያየቶች ተንጸባርቀዋል። ይህንን የተመለከቱ ሰዎች ህወሓት እንደ ፓርቲ ያበቃለት ነው ሲሉ አስተያየት ይሰጣሉ። ከትግራይ ህዝብ የፖለቲካ ጉያ ውስጥ ከወጣ ሩቅ በማይባል ጊዜ ውስጥ የፖለቲካ ሞትን ይሞታል ሲሉ አስተያየት የሚሰጡም አሉ። በሌላኛው ማዕዘን ያሉ አስተያየት ሰጪዎች ደግሞ እውነት ነው፣ ህወሓት ከብዙ ዓመታት በኋላ በታሪኬ አይቼ አላውቅም እንዳለው አይነት ፈተና ገጥሞታል። ግን እንዲያም ቢሆን እነ ደብረ ጽዮን ፓርቲውን ከውልደቱ አንስቶ የሚያውቁት በመሆናቸው እነርሱን ከፊት አምጥቶ ከገባበት አጣብቂኝ የሚወጣበትን ዘዴ ይቀይሳል። ለጊዜው ነው እንጂ ህወሓት በትግራይ ፖለቲካ ውስጥ መልሶ መንገሱ አይቀርም እያሉ ይገኛሉ። እንዲህ በሁለት ጎራ ተከፍለው አስተያየት የሚሰጡ ኃይላት በየወገናቸው የሚያነሷቸው እውነታዎች ያሉ ሲሆን የማንኛው አስተያየት ትክክል ነው የሚለው ጉዳይ በጊዜ ሂደት የሚታይ ይሆናል።